I would always eat breakfast at 7 o'clock ማለት ሁሌ ጊዜ ቁርሴ። እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ከእንግሊዝኛ ቃላት መካከል would የሚለውን ቃል በአረፍተ ነገር ውስጥ እንዴት መጠቀም እንደምንችል እንመለከታለን። ከዛ በተጨማሪ በዛሬው ቪዲዮአችን ለመመልከት የምንሞክረው would ን ስንጠቀምና ለምሳሌ do ን፣ will ን በምንጠቀምበት ጊዜ ምን አይነት የትርጉም ለውጥ ሊያመጣ እንደሚችልም አንድ ላይ እንመለከታለን። ስለዚህ እንጀምር። በቅድሚያ የ would ን ትርጉም ወደ መመልከቱ እንሄዳለን። Would የ will past tense ሲሆን past tense ነው ማለት ግን ሁል ጊዜ ስላለፈ ነገር ብቻ የምናወራበት ቃል ነው ማለት አይደለም። Will ን በምንጠቀምበት ጊዜ ሁሌ ስለ ወደፊቱ ነው የምናወራው። እኔ እንደዚህ አደርጋለሁኝ ወይም የሆነ ነገር እንደዚህ ይሆናል ብለን ስለ ወደፊቱ ነው የምናወራው። Would past tense ኡ ነው ብያችኋለሁኝ። ስለዚህ ስላለፈ ነገር ከማውራት በተጨማሪ would ን በምንጠቀምበት ጊዜ አንዳንዴ ስለ ወደፊቱም እንድናወራ ይረዳናል። አንዳንድ ጊዜ ደግሞ will ን ከመጠቀም ይልቅ would ን ስንጠቀም የምንናገረው ነገር ትርጉሙ ወይም ደግሞ የአረፍተ ነገሩ ድባብ ይቀየራል ማለት ነው። ስለዚህ እስካሁን የተናገርኩት ነገር በሙሉ ግራ ሊገባችሁ ይችላል። ችግር የለውም። አረፍተ ነገሮችን እየተመለከትን በምሳሌነት ለመረዳት እንሞክራለን። Would ን ከምንጠቀምባቸው መንገዶች አንዱ ሀሳባችንን ወይም ደግሞ እቅዳችንን ለመግለጽ በምንፈልግበት ጊዜ ሊሆን ይችላል። Screen ኣችሁ ላይ የምትመለከቷቸው ሁለቱ አረፍተ ነገሮች አሉ። ለምሳሌ ተራ ቁጥር 1 ላይ ያለውን ብንመለከተው "He said I will come tomorrow" ይላል ማለት ነው። He said እሱ አለ ወይም እሱ ተናገረ እያለን ነው። ምንድን ነው የተናገረው? "I will come tomorrow"፣ ነገ እመጣለሁኝ። ስለዚህ "I will come tomorrow" የሚለው አረፍተ ነገር ቀጥታ ሰውየው የተናገረውን ነገር በትምህርተ ጥቅስ ውስጥ ከተን ነው እየተናገረን ያለ ነው ማለት ነው። ተራ ቁጥር 2 ላይ ያለውን አረፍተ ነገር በምትመለከቱት ጊዜ ግን "He said that he would come tomorrow" ይላል ማለት ነው። አሁን ስለ ወደፊቱ ስለ ሰውየው እቅድ እያወራን ነው። "He said that he would come tomorrow" ስንል እሱ ነገ እመጣለሁኝ አለ ብለን በዚህ መልኩ would ን መጠቀም እንችላለን። ስለዚህ ይሄኛው ልዩነቱን በደንብ ካልገባችሁ ችግር የለውም፣ ተጨማሪ ምሳሌዎችን እንመለከታለን። አንዳንድ ጊዜ ያለንበት ሁኔታ እንደ ቃል አጠቃቀማችን አይን አውጣ ወይም ፈጣጣ ሊያስመስለን ይችላል። ስለዚህ በዛን ሰዓት ፈጣጣ ላለመምሰል ወይም ደግሞ በቀጥታ የተናገርን ላለመምሰል would ን ብንጠቀም ይመረጣል። ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር "Will you call me" ይላል። ትደውልልኛለህ ወይም ትደውይልኛለሽ እንደማለት ነው ትርጉሙ። ሁለተኛ ተራ ቁጥር ላይ ያለው አረፍተ ነገር ትርጉሙ ተመሳሳይ ነው። "Would you call me" ነው የሚለው። እነኚህ አረፍተ ነገሮች ልዩነታቸው ምንድን ነው? "Will you call me" በምንልበት ጊዜ ትደውልልኛለህ እንደማለት ነው። ፈጣጣ ሆናችሁ፣ አይን አውጣ ሆናችሁ ማለት ነው። ነገር ግን እናንተ እንደዚህ አይነት ጥያቄዎችን መጠየቅ በምትፈልጉበት ጊዜ ነገር ግን በተዘዋዋሪ ሀሳባችሁን ማስተላለፍ ከፈለጋችሁ will ን ከመጠቀም ይልቅ would ን ብትጠቀሙ በተዘዋዋሪ መልእክታችሁን ማስተላለፍ ትችላላችሁ። ስለዚህ የ would አንዱ ጥቅም ይህ ነው። ሌላኛው ደግሞ would ን የምንጠቀምበት መንገድ ቅሬታን ለማቅረብ በምንፈልግበት ጊዜ ሊሆን ይችላል። ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር "I would never do that to you" ልትሉ ትችላላችሁ። "I would never do that to you" ማለት በቃ እኔ ያንን አንተ ላይ አላደርግም ወይም እኔ ያንን አንቺ ላይ በፍጹም አላደርግም ለማለት ይረዳናል። ስለዚህ በዚህ ጊዜ ይህንን የምትሉት የሆነ ሰው እየወቀሳችሁ ነው ማለት ነው። እንዲህ አደረግክ ወይም እንዲህ አደረግሽ ሲላችሁ እኔ እንደዚህ በፍጹም አንተ ላይ ወይም አንቺ ላይ ላደርግ አልችልም ለማለት "I would never do that to you።" ስለዚህ ይህንን የምትናገሩት ካላችሁ መረጃ አንጻር ነው ማለት ነው። ተራ ቁጥር 2 ላይ ያለውን አረፍተ ነገር ደግሞ ብንመለከተው "Why would you say that to her" ልንል እንችላለን። ለእሷ እንዴት እንደዛ ትላታለህ ወይም ለእሷ እንዴት ያንን ትላታለህ ብለን በእንደዚህ አይነት መልኩ ቅሬታችንን ከሰዎች ጋር በምንነጋገርበት ጊዜ ማስተላለፍ ከፈለግን በዚህ መልኩ would ን ተጠቅመን ቅሬታችንን ማቅረብ እንችላለን። ሌላኛው የ would ጥቅም ደግሞ ፍላጎታችንን ለመግለጽ በምንፈልግበት ጊዜ እንጠቀምበታለን። ተራ ቁጥር 1 ላይ ያለውን አረፍተ ነገር በተለይ ብዙ ጊዜ ሰምታችሁት ልታውቁ ትችላላችሁ። "I would love that" ይላል። "I would love that" የምትሉት ለምሳሌ ሰው እንደዚህ ቢሆን ደስ ይልሃል፣ እንደዚህ ባደርግልሽ ደስ ይልሻል ብለው ሊጠይቋችሁ ይችላሉ። የዛን ጊዜ "I would love that" በምትሉበት ሰዓት ደስ ይለኛል እያላችሁ ነው። ስለዚህ ለተጠየቃችሁት ነገር ወይም ለቀረበላችሁ ጥያቄ ፍላጎት እንዳላችሁ ለመግለጽ "I would love that"፣ ደስ ይለኛል በማለት በዚህ መልኩ መመለስ ትችላላችሁ። ተራ ቁጥር 2 ላይ ያለው "I would do it if I could" የሚለውን አረፍተ ነገር ነው። "I would do it if I could" ማለት ደግሞ ወይ ብችል አደርገው ነበረ እያላችሁ ነው ማለት ነው። ስለዚህ ብችል ወይም ደግሞ ብትችሉ ያንን ድርጊት ታደርጉት እንደነበረ እና ፍላጎቱ እንዳላችሁ "I would do it if I could"፣ ብችል አደርገው ነበር ብላችሁ በዚህ መልኩ would ን መጠቀም ትችላላችሁ። ሌላኛው would ን የምንጠቀምበት መንገድ ልማድን ወይም ደግሞ ዘወትር ወይም በብዛት የምናደርጋቸውን ድርጊቶች ለመግለጽ ነው። ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር "We will talk on the phone every day" የሚለውን ይሆናል። "We will talk on the phone every day" ማለት በየቀኑ እናወራለን እያላችሁ ነው። ስለዚህ ይህ ልማድ ያደረጋችሁትን ነገር እያወራችሁ ነው። በዚህ ጊዜ ለምሳሌ "We will talk on the phone every day" ማለት አትችሉ። ምክንያቱም will የወደፊቱን ብቻ ነው የሚነግራችሁ። ተራ ቁጥር 2 ላይ ያለውን አረፍተ ነገር ደግሞ ብንመለከተው "I would always eat breakfast at 7 o'clock" ይላል። "I would always eat breakfast at 7 o'clock" ማለት ሁሌ ጊዜ ቁርሴን ጠዋት 1 ሰዓት ላይ በላለሁኝ እያላችሁ ነው። ስለዚህ በዚህ ሰዓትም "I will always eat breakfast at 7 o'clock" ሳይሆን "I would always eat breakfast at 7 o'clock" ብላችሁ በዚህ መልኩ ሌሎች የምታደርጓቸው ልማዶች ካሏችሁ would ን በመጠቀም መግለጽ ትችላላችሁ። ሌላኛው ጥቅም ደግሞ አንድን ድርጊት ለማድረግ መቻላችሁን ለመግለጽ የምትጠቀሙበት ነው። ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር "I would wait a few more minutes" የሚለው ነው። "I would wait a few more minutes" የተወሰነ ደቂቃ እጠብቃለሁኝ እያላችሁ ነው። ይህ አረፍተ ነገር ግን በተዘዋዋሪ የተወሰነ ደቂቃ መጠበቅ እንደምትችሉ እየተናገረ ነው ማለት ነው። ምክንያቱም የተወሰነ ደቂቃ መጠበቅ ካልቻላችሁ "I would not wait a few more minutes" ማለት ትችሉ ነበር። ነገር ግን "I would wait a few more minutes" ብላችሁ መቻላችሁን ገልጻችኋል። አለመቻላችሁንም በነገራችን ላይ መግለጽ ትችላላችሁ። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ "I would take pictures with my phone" ትላላችሁ። ይህም በስልኬ ፎቶ አነሳለሁኝ እያላችሁ ነው። ስለዚህ ይህ በተዘዋዋሪ ምን መልእክት ይነግረናል? በስልካችሁ ፎቶ ማንሳት እንደምትችሉ። ስለዚህ የሆነን ነገር ማድረግ የምትችሉ ከሆነ would ን በዚህ መልኩ መጠቀም ትችላላችሁ። ሌላኛው የ would ጥቅም ደግሞ ጥያቄ ለመጠየቅ ይረዳናል። ለምሳሌ ተራ ቁጥር 1 ላይ የምትመለከቱት አረፍተ ነገር "Would you like something to eat?" ይለናል። ያም ማለት የሚበላ ነገር ትፈልጋለህ ወይም የሚበላ ነገር ትፈልጊያለሽ ወይ ብለን ለመጠየቅ ይረዳናል። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ "Would you mind if I sit here?" ይለናል። እዚህ ብቀመጥ ይከፋሃል ወይም እዚህ ብቀመጥ ይከፋሻል የሚል ትርጉም አላቸው። አሁን ለምሳሌ ተራ ቁጥር 1 ላይ ያለውን አረፍተ ነገር "Do you like something to eat" ብለን ብንቀይረውስ? ያ የትርጉም ለውጥ ያመጣል። ትርጉሙም የሚበላ ነገር ትወዳለህ ወይ ወይም የሚበላ ነገር ትወጃለሽ ወይ የሚል ትርጉም ይሰጥብናል ማለት ነው። ስለዚህ "Do you like something to eat" ሳይሆን ጥያቄ መጠየቅ ከፈለጋችሁ "Would you like something to eat"፣ ተመሳሳይ የትርጉም ልዩነት ሊያመጣባችሁ ይችላል። ተራ ቁጥር 2 ላይም do ን የምትጠቀሙት ከሆነ፣ ስለዚህ ጥያቄ ለመጠየቅ would ን በዚህ መልኩ መጠቀም ትችላላችሁ። ሌላኛው would ን የምትጠቀሙበት መንገድ ደግሞ ጨዋነታችሁን ለመግለጽ በምትፈልጉበት ጊዜ ሊሆን ይችላል። ለምሳሌ ተራ ቁጥር 1 ላይ ያለው አረፍተ ነገር "Will you give me a few minutes" ይላል። ተራ ቁጥር 2 ላይ ያለው አረፍተ ነገር ደግሞ "Would you give me a few minutes" ይላል። እነዚህ ሁለቱ አረፍተ ነገሮች ዝም ብላችሁ ካያችኋቸው ትርጉማቸው ተመሳሳይ ነው። ትንሽ ደቂቃ ወይም የተወሰነ ደቂቃ ልትሰጠኝ ወይም ልትሰጪኝ ትችያለሽ ወይም ትችላለህ ብለን እየጠየቅን ነው። ነገር ግን ተራ ቁጥር 1 ላይ ያለው አረፍተ ነገር ቀጥተኛ ግልጽ የሆነ ጥያቄ ነው ማለት ነው። እና አንዳንድ ጊዜ የምታከብሯቸውን ሰዎች ያው ትንሽ ቆጠብ ብላችሁ አደለ ጥያቄውን የምትጠይቁት። ስለዚህ ጨዋ መስላችሁ ወይም ደግሞ indirectly በተዘዋዋሪ መንገድ መጠየቅ ከፈለጋችሁ "Would you give me a few minutes" ብላችሁ በዚህ መልኩ መጠየቅ ትችላላችሁ። Please ንም መጨመር ትችላላችሁ በዚህ መልኩ። ስለዚህ would ን ዛሬ እንደተመለከትነው በእንደዚህ አይነት መልኩ ልትጠቀሙበት ትችላላችሁ።